የሸይጣን አንጆች ምንም ቢጎርፉ።
ዛሬ የምናከብረው መውሊድ ነብዩ የተወለዱበት ዕለት ነው። ነብዩ የተወለዱበት ዕለት የደስታ ዕለት ነው። ደስታ ብሎ ማለት ደግሞ ህዝባዊ የሆነ ነው። ደስታ ብሎ ማለት ህዝባዊ ደስታ ትንል ምንድነው? ነብያችን በህይወታቸው ምን ይሰሩ ነበረ? ነብያችን በህይወት ምን ያደርጉ ነበረ? ነብዩን የሚወድ ሰው የነብዩን ስራ መፈጸም ነው የሚያስፈልገው። ነብያችን ለሰው ያዝኑ ነበረ። ነብያችን ለሰው ትሁት ነበሩ። ነብያችን አላህ ራሱ ለዓለማት እዝነት አድርጌ የላኩህ ነብዬ ነህ ብሎ ነው የሚናገረው በቁርአን ላይ ማለት ነው።
መውሊድ ማለት ያ የነቢዩ መሐመድ የተወለዱበት ዕለት ማለት ነው። ነቢዩ መሐመድ አስተማሪያቸው ናቸው። እነሱ ነቢይ፣ እነሱ ረሱል ናቸው። የአላህን መመሪያ ወደኛ ያመጡ ናቸው።
ይቺ እሴታቸው ረሱል ዓለይሂ ሰላቱ ሰላም የመጨረሻው የአላህ ነቢይ የእሳቸውን ልዕልና ከፍ ማድረግና እሳቸውን ማውሳት ነውና እሳቸው ሲወሱ ደግሞ እሳቸው የመጡበት ትምህርት፣ እሳቸው የመጡበት ልምድ፣ እሳቸው የመከሩት ምክር፣ እሳቸው ያስተማሩን ትምህርት ሁላ ሰው ማህበረሰብ የዓለሙ ማህበረሰብ ዘንድ እንዲደርስና እንድንዋደድ፣ እንድንቻቻል፣ በብሔር ተለያይተን እንዳንለያይ፣ በእምነት ተለያይተን እንዳንባላ፣ ሀገርን መውደድ ኢማን ነው አሉ። ከኢማን ጭምርት ነው። ፈጣሪን ከመገዛት በትክክለኛው ከመገዛት አካል አንደኛው ኢማን ውስጥ ሀገርን መውደድ አንደኛው አካል ነው ብሏልና ሁሉም የሀገርም ስሜት የሀገርንም ፍቅር የማህበረሰቡን የጎረቤቱን የህዝቡን ፍቅር ሁላ የምናሳድግበት በዓል ስለሆነ ያውት እንደምትመለከቱት ታዳሚያን ሁላ ከዳር እስከ ዳር ሞልቶ መጥቷል።
ፈለገኝ አባቴን ገሎ እኔን ፈለገኝ።
ሀገራችን አልፎ አልፎ ያልተፈለገ ጦርነት ውስጥ ገብታለች። ይህን ጦርነት መቼም በድል እንደምታሸንፍ ነው፣ እንደምትወጣ ነው ኢንሻአላህ። እኛ ግን በእኛ በኩል የተቸገሩን በመርዳት ይሄ በጦርነት የተፈናቀሉትን አካባቢዎች ተሰባስበን ከመንግስት ጋር ሆነ መንግስት በሚያወጣው መስመሪያ መሰረት እርዳታውን ማድረስ ይሄ የዚሁ መውሊድ መልእክት አካል ነው።
የረሱል ዓለይሂ ሰላቱ ሰላም ትልቁ እሴት መዋደድ ነው። እንደው በአንድ ሀዲሳቸው ምን ይላሉ? ትልቅ ትምህርት ነው። ጀነትን አትገቡም ካልተዋደዳችሁ ይላሉ። አልተዋደዳችሁም እስካላመናችሁ፣ አላመናችሁም እስካልተዋደዳችሁ ይላሉ። አላመላክታችሁንም እንደ አንድ የሚያዋድዳችሁን ነገር ይሉና በመካከላችሁ ሰላምታን አብዙ ይላሉ። ሰላምታን ማብዛት እርስ በርስ ውዴታን ይጨምራል፣ መቀራረብን ይጨምራል። መቀራረብ ሲጨምር ደግሞ ሰዎች በጋራ ማሰብን ይጀምራሉ።
አንድ ሰው አንድ ዜጋ ክብሩ ባገሩ ነው። ትልቅነቱ ምሁር ቢሆን፣ አዋቂ ቢሆን፣ የሃይማኖት አባት ቢሆን፣ ዶክተር ቢሆን፣ ፕሮፌሰር ቢሆን የሱ ማንነት መግለጫው ሀገር ነው። የሱ ክብር መታየው ሀገሩ ነው። ሌላ ሀገር ላይ የሱ ክብር መገለጫ የለውም ማለት ነው። ሀገር ከህይወትም ከሁሉም በላይ የሆነ ሀገር ነው። ለሀገር ማድረግ የሚገባውን አንድ ዜጋ ማድረግ አለበት።